35ኛው የአፍሪካ ህብረት የመሪዎች ጉባኤ የፊታችን ጥር 28ና 29 2014 ዓ.ም በህብረቱ ዋና መቀመጫ አዲስ አበባ የሚካሄድ ሲሆን የስራ አስፈጻሚ ምክር ቤት ስብሰባ ደግሞ ቀደም ብሎ ጥር 25ና 26 ይከናወናል። ለዚህ ታላቅ ጉባኤ አዲስ አበባ ዝግጅቷን አጠናቃ የእንግዶቿን መምጣት በመጠባበቅ ላይ መሆኗን የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ ዮናስ ዘውዴ ገልጸዋል። የመሪዎችን ጉባኤን ለማስተናገድ አዲስ አበባ በአስተማማኝ ሰላምና ጸጥታ ውስጥ ሆና ከባለድርሻ አካላት ጋር በመቀናጀት ሁለንተናዊ ዝግጅት መደረጉንም ተናግረዋል። በጎ ፈቃደኛ ወጣቶች ከተማዋን በማስዋብ ላይ መሆናቸውን የገለጹት ኃላፊው አዲስ አበባ እንግዶቿን ለመቀበል ተዘጋጅታለች ብለዋል። የከተማ አስተዳደሩ ጉባኤው የተሳካ እንዲሆን ግብረ ኃይል አቋቁሞ የተለያዩ ስራዎችን እያከናወነ ስለመሆኑም ገልጸዋል።
አዲስ አበባ ከተማችን እንግዶቿን ለመቀበል እያሸበረቀች ነው የምትገኘው። በጽዳት እያሸበረቀች ትገኛለች። ስለዚህ በየአካባቢው የሚገኙ በጎ ፈቃደኞችም እንዲሁ ከተማይቷን በማስዋብ ላይ ነው የሚገኙት። የከተማ አስተዳደሩም ይህ የመሪዎች ስብሰባ የተሳካ ይሆን ዘንድ የራሱን ግብረ ኃይል አቋቁሞ ነው ነገሮችን እያሳለጠና እያከናወነ የሚገኘው።
በጉባኤው የኮቪድ-19 መከላከል ፕሮቶኮል በአግባቡ መተግበር ስላለበት ህዝቡ ተገቢውን ጥንቃቄ በማድረግ መንቀሳቀስ እንዳለበትም አቶ ዮናስ አሳስበዋል። በከተማ አስተዳደሩ በኩል ወረርሽኙን በመከላከል ሂደት ዝግጅት መደረጉን ጠቅሰው ሆቴሎች፣ የትራንስፖርት አገልግሎት ሰጪዎች፣ የመዝናኛ ስፍራዎች የኮቪድ ፕሮቶኮልን መጠበቅ አለባቸው፣ ለዚህም ጥብቅ ቁጥጥር ይደረጋል ብለዋል። የጉባኤው በአዲስ አበባ መካሄድ ኢትዮጵያ ሰላም መሆኗን የዓለም ማህበረሰብ በአግባቡ የሚረዳበት አጋጣሚ በመሆኑ እድሉን ለመጠቀም ህዝቡ ድርሻውን እንዲወጣም ተጠይቋል።
በዚህ ስብሰባ ላይ እንግዲህ በርካታ ጋዜጠኞችም ይመጣሉ ማለት ነው። ስለ ሀገራችን፣ ስለ ከተማችን በጎ ገጽታ ስላለው ነገር ተገንዝበው እንዲሄዱ ሁላችንም ደግሞ የበኩላችንን አስተዋጽኦ ማድረግ የምንችልበት፣ ሀገራችንን ከተማችንን ደግሞ ከፍ አድርገን የምናስተዋውቅበት እድልም ነው ማለት ነው። ይሄንን በአግባቡ መጠቀም መቻል አለብን።
የዘንድሮ የመሪዎች ጉባኤ የአፍሪካ አህጉሩን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ያፋጠናል በሚል መሪ ቃል ነው የሚከናወነው።